አላህ ስብሓነሁ ወተዓላ እኛ ላይ ግድ ካረገው ነገር ቢኖር ነቢዩን ዓለይሂ ሰላቱ ወሰላም መውደድ ማክበርና ማላቅ ነው። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የተከበራችሁ አባቶች እንዲሁም ወንድሞች፣ አላህ ስብሓነሁ ወተዓላ እኛ ላይ ግድ ካረገው ነገር ቢኖር ነቢዩን ዓለይሂ ሰላቱ ወሰላም መውደድ ማክበርና ማላቅ ነው። አላህ ስብሓነሁ ወተዓላ አዘዋል ነቢዩን በመውደድ፣ እሳቸውን በማላቅ፣ እሳቸውን በማክበር። በል እንደውም የአንድ ሰው ኢማን ትክክል አይሆንም ነቢዩን ዓለይሂ ሰላቱ ወሰላም ቤተሰቦቹን፣ ከዛ በፊት ራሱን፣ ቤተሰቦቹን፣ ንብረቱን፣ ልጆቹን ከሚወደው በላይ የእሳቸውን ሙሐባ እስኪያስበልጥ ድረስ። ነቢዩ ዓለይሂ ሰላቱ ወሰላም ላ ዩእሚኑ አሐዱኩም፣ አንደኛችሁ ኢማኑ አይስተካከልም፣ ኢማኑ ሙሉ አይሆንም እኔን እስኪወድ ድረስ ከንብረቱም ከቤተሰቦቹም ከልጆቹም የበለጠ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዓብዱላህ ብኑ ሂሻም ሲያስተላልፍ ቡኻሪ በዘገበው፣ ዑመር ብኑ አልኸጣብ ከዕለታት አንድ ቀን ከነቢዩ ዓለይሂ ሰላቱ ወሰላም እየሄደ አንቱ የአላህ መልእክተኛ ሆይ፣ እኔ እኮ እርስዎን እወዶታለሁ ከንብረቴም ከቤተሰቦቼም የበለጠ ከነፍሴ ሲቀር አላቸው። ነቢዩ ዓለይሂ ሰላቱ ወሰላም አይደለም ዑመር፣ ኢማንህ አልተስተካከለም አሉት። ያኔ ዑመር አሁንም አንቱ የአላህ መልእክተኛ ሆይ እርሶን እወዶታለሁ ከነፍሴም የበለጠ አላቸው። ነቢዩ ዓለይሂ ሰላቱ ወሰላም አልአነ ያ ዑመር፣ አሁን ነው ኢማንህ የተስተካከለው አሉት ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ግዴታ ነው። አላህ ያዘዘበት ነገር ነው። እሳቸውን መውደድ ደግሞ እሳቸውን መታዘዝ መከተል ነው። ከኛ ሁሉም ይሞግታል። አንድም ሙስሊም የለም ነቢዩን እጠላለሁ የሚል፣ ነቢዩን አልወድም የሚል አንድም ሙስሊም የለም። ነገር ግን ሙገታ ምንም አያረግም። ትክክለኛ ነቢዩን መውደድ ማለት ምን ማለት ነው? ነቢዩን መውደድ ብሎ ማለት እሳቸውን መታዘዝ ነው። እሳቸውን መከተል ነው። በንግግርም በተግባርም በኑሮም በሁሉም ሁኔታ ይህ ነው ነቢዩን መውደድ። አላህ ቁል ኢን ኩንቱም ቱሒቡነ አላህ፣ ሙሐመድ ሆይ ብለህ በላቸው አላህን የምትወዱ ከሆነ ፈተቢዑኒ፣ እኔን ተከተሉኝ በላቸው። አንተን ይከተሉህ። እውነትም አላህን የሚወዱ ከሆነ አንተን ከተከተሉህ አላህ ይወዳቸዋል አለ አላህ ስብሓነሁ ወተዓላ። ኢዘን ነቢዩን ዓለይሂ ሰላቱ ወሰላም መውደድ በሙገታ አይደለም። ነቢዩን ዓለይሂ ሰላቱ ወሰላም መውደድ የእሳቸውን ፈለግ ኮቴ ለኮቴ በያዝ ኮቴ ለኮቴ መከተል ነው። ሰሓቦች ረዲየላሁ ተዓላ አንሁም እነሱ ነበሩ የነቢዩን ዓለይሂ ሰላቱ ወሰላም ቦታ ከሁሉም የበለጠ የሚያውቁት፣ ከሁሉም የበለጠ ነቢዩን ዓለይሂ ሰላቱ ወሰላም ይወዱ የነበሩት እነሱ ናቸው። ዓሊይ ብን አቢ ጣሊብ ከይፈ ካነ ሑቡኩም ሊረሱሊላህ፣ ነቢዩን ዓለይሂ ሰላቱ ወሰላም ስትወዱ እንዴት ነበረ ተብሎ ሲጠየቅ እኛም እሳቸውን እንወድ ነበር ከቤተሰቦቻችንም ከንብረታችንም የበለጠ፣ በል እንደውም ጥማት ላይ ሁነን ቀዝቃዛን ውሃ ከምንፈልገውና ከምንወደው የበለጠ እሳቸውን እንወድ ነበር አለ። ረዲየላሁ ዐንሁም። እነሱ ናቸው ነቢዩን ዓለይሂ ሰላቱ ወሰላም ሲወዱ የነበሩት። እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊ፣ ሌሎችም ሰሓቦች አላህ ስራቸውን ይውደድላቸው። ነቢዩን መውደድ እነሱን በተጓዙበት መንገድ የእነሱን ፈለግ ከያዝን ወደ እነሱ ወደ ነቢዩ ዓለይሂ ሰላቱ ወሰላም መንገድ ያመላክቱናል። ያ ስለሆነ ሱናን እንከተል፣ የሰሓቦችን ፈለግ አጥብቀን እንያዝ። ያህ ነው ነቢዩ ዓለይሂ ሰላቱ ወሰላም ያዘዙበት። ነቢዩ ዓለይሂ ሰላቱ ወሰላም ዕርባድ ብን ሳሪያ ሲያስተላልፍ ነቢዩ ዓለይሂ ሰላቱ ወሰላም መከሩን አለ። ከዛ በኋላ ሲመክሩን መውዒዘተን በሊጋ ዘረፈት ሚንሃ ልዑዩን ወወጅለት ሚንሃ ልቁሉብ፣ አይን ያነባችለትና ልብ የፈራችለትን ምክር መከሩን አለ የነቢዩ ዓለይሂ ሰላቱ ወሰላም ምክር ግሳጼ። ሰሓቦች ያኔ ከአነሃ መውዒዘቱ ሙወዲዕ፣ ይህ የመሰናበቻ ምክር ይመስላል አንቱ የአላህ መልእክተኛ ሆይ፣ ፈአውሲና ምከሩን ጨምሩልን አሏቸው ሰሓቦች። ያኔ ነቢዩ ዓለይሂ ሰላቱ ወሰላም አላህን በመፍራት መክራችኋለሁ፣ እንዲሁም ደግሞ ውላቶችን አይማዎችን በመታዘዝ፣ ከዛ በኋላ ከኔ በኋላ እኮ የኖረ አላህ ዕድሜን የሰጠው ብዙውን የሆነን መለያየትና መበታተንን ያያል። ያኔ የኔን ሱና አጥብቃችሁ ያዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በዛ ከፊትና ነጃ ይወጣል። ከምንለያይበት ከምንጨቃጨቅበት መፍትሄው የነቢዩን ዓለይሂ ሰላቱ ወሰላም ሱናን መያዝ ነው።
فإن تنازعتم في شيء فردوه إلى الله والرسول። ነቢዩን ዓለይሂ ሰላቱ ወሰላም መውደድ ማለት ደግሞ እሳቸው ላይ ድንበር ማለፍ አይደለም። የአላህን ሐቅ ለእሳቸው መስጠት አይደለም። በል እንደውም እሳቸው የአላህ ባሪያ ናቸው፣ አይመለኩም። የአላህ መልእክተኛ ናቸው፣ አይታመጹም። عبد لا يعبد ورسول لا يعصى። ይህ ነው ትክክለኛው ዓቂዳ ነቢዩ ዓለይሂ ሰላቱ ወሰላም ላይ። ነቢዩ ላይ ድንበር ማለፍ፣ የአላህን ሐቅ መስጠት፣ خذ بيدي ዘይኑ ያ ነቢይ ያሉ ነቢን መጣራት፣ እንዲህ የሆኑት አንቱ የአላህ መልእክተኛ ሆይ ድረሱልኝ፣ ሲራጥን እርሶ ነው የሚያሻግሩኝ፣ ከቀብር ቅጣት ጠብቁኝ ማለት የነቢዩ ሐቅ አይደለም። ይህ በአላህ ማጋራት ነው። የአላህ ስብሓነ ወተዓላን ሐቅ ለነቢዩ መስጠት፣ ከአላህ ውጭ ላለው አካል መስጠት፣ መላኢካም ይሁን ነቢይም ይሁን ሳሊሕም ይሁን ወልይም ይሁን ሽርክ ነው፣ በአላህ ማጋራት ነው፣ አይቻልም። ነቢዩን መውደድ ማለት እሳቸው የተወለዱበትን ቀን የውልደታቸውን ቀን የበዓል ቀን አድርጎ በመያዝ አይደለም። ነቢዩን መውደድ ብሎ ማለት እሳቸው ላይ ድንበር ማለፍ አይደለም። ነቢዩ ዓለይሂ ሰላቱ ወሰላምን እንወዳለን ብለው የእሳቸው ውልደት ላይ ድንበር የሚያልፉት፣ የዒድ ቀን የበዓል ቀን አድርገው የያዙት፣ ግመል የሚያርዱበት፣ የደምን አይነት የሚያፈሱበት፣ ጠብሰው የሚበሉበት፣ አረ ይሄም ብቻ አይደለም፣ ጫትን እያኘኩ እየበሉ የሚያድሩበት፣ ድቤን እየመቱ የሚያድሩበት፣ አረ ይሄም ብቻ አይደለም፣ ሰላትን ትተው ሌሊቱ ሙሉ ሲደንሱ ሲጨፍሩ አድረው ፈጅር ሲመጣ የሚሰግዱት፣ ወላሂ ፈጅር ሲመጣ የሚተኙት፣ ወላሂ ይሄ ነቢዩን ዓለይሂ ሰላቱ ወሰላም መውደድ አይደለም። ነቢዩን መውደድ አይደለም። እንመለስ ወደ አላህ ዲን፣ እንመለስ ወደ አላህ ስብሓነሁ ወተዓላ ትእዛዝ። ነቢዩን መውደድ ብሎ ማለት መታዘዝ ነው። እሳቸውን ድንበር ማለፍ አይደለም። እሳቸው ላይ አላህን እንፍራ። ነቢዩን ዓለይሂ ሰላቱ ወሰላም የተወለዱበትን ቀን ውልደት አድርገው የያዙ ሰዎች የተወሰኑ ነገራቶችን እንመልከት እዚህ ጋር ከነሱ ጋር። በመጀመሪያ ነቢዩ ዓለይሂ ሰላቱ ወሰላም መች ነው የተወለዱት? ዑለማዎች ተስማምተዋል። ነቢዩ የተወለዱት ሰኞ ቀን ነው። ራሳቸው ዛከ የውሙን ውሊድቱ ፊህ፣ ሰኞ ቀን ነው የተወለድኩት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሌላኛው ዓመል ፊል፣ የዝሆኑ ዓመት በመባል የሚታወቀው ዓመል ፊል፣ በዛ ዓመት እንደተወለዱ ዑለማዎች ተስማምተዋል። ከዛ በኋላ ዑለማዎች ግን መሃላቸው ከ10 በላይ ቀውል ንግግር አለ፣ በኺላፍ በጭቅጭቅ ምን ቀን ተወለዱ፣ ምን ወር ተወለዱ። ከፊሎች ረመዳን ላይ አሉ፣ ከፊሎች ረጀብ ላይ አሉ፣ ከፊሎች ረቢዕ አልአወል ላይ አሉ። ይህ አብዛኛው ያሉት ነው። ከወሩ ስንተኛው ቀን ተወለዱ ነቢዩ ዓለይሂ ሰላቱ ወሰላም? ዑለማዎች ኺላፍ አላቸው። ከፊሎች ሁለተኛው ቀን፣ ከፊሎች አራተኛው ቀን፣ ከፊሎች 6፣ ከፊሎች 8፣ ከፊሎች 10፣ ከፊሎች 12፣ ከፊሎች 17፣ ከፊሎች 28። ይሄ ሁላ ኺላፍ አለ። የነቢዩ ዓለይሂ ሰላቱ ወሰላም ውልደት ቀን ዒባዳ የሚደረግበት ቀን ቢሆን፣ የዒድ ቀን ቢሆን ነቢዩ ያስተላልፉን ነበር፣ ይነግሩን ነበር፣ አላህ ይገልጽልን ነበር። ረመዳን ሲገባ እንደማንጨቃጨቀው፣ የዓሹራ ቀን ሲመጣ እንደማንለያየው፣ የዓረፋ ቀን ሲመጣ እንደማንጨቃጨቀው አላህ ነቢዩ ዓለይሂ ሰላቱ ወሰላም በግልጹ በዚህ ቀን፣ በዚህ ወር፣ በዚህ ሰዓት ተወለድኩኝ ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ የምንረዳው የነቢዩ ዓለይሂ ሰላቱ ወሰላም ውልደት ቀን አይታወቅም። ይህ ደግሞ የሚያስይዘው ምንም ከነቢዩ ውልደት ጋር ተያይዞ የሚመጣ የአምልኮ አይነት፣ የዒባዳ አይነት፣ የበዓል አይነት፣ ልብስን መቀየር፣ ማረድ፣ መደነስ፣ መጨፈር ምንም መረጃ የለውም። አላህን ስብሓነሁ ወተዓላ እንፍራ። ሁለተኛው ነቢዩ ዓለይሂ ሰላቱ ወሰላም በውልደታቸው ቀን አክብረዋል። የውልደታቸውን ቀን ዒድ ብለዋል ብለው ይዘዋል። መልሱ አልያዙም። አንድም ፊደል የለም። ነቢዩ ውልደትን አክብሩ፣ የኔን ውልደት የተወለድኩበትን ቀን በዓል አርጋችሁ ያዙ ያሉበት አንድም ፊደል የለም። ከሰሓቦችም አልተስተላለፈም። ሱፊዮች የነቢዩን ዓለይሂ ሰላቱ ወሰላም ውልደት ቀን ብለው በዓል አርገው የያዙት አንድን ፊደል ያምጡልን ነቢዩ ያዘዙበት ወይም ደግሞ የተገበሩበት የውልደታቸውን ቀን ዒድ አርገው የያዙበት፣ እኛም ከነሱ ጋር ውልደትን ቀን እናክብር።
ነቢዩን እንወዳለን እኛምና፣ ካልሆነ ይመለሱ ወደ አላህ ዲን፣ ወደ አላህ ትእዛዝ፣ ወደ ነቢዩ عليه الصلاة والسلام ሱና። من أحدث في أمرنا هذا ما ليس منه فهو رد። ዲናችን ላይ እኛ ያልመጣንበትን ያስገባ እሱ ላይ ተመላሽ ነው አሉ ነቢዩ عليه الصلاة والسلام። إذن ቢድዓ ነው፣ መረጃ የለውም። እንመለስ ወደ ትክክለኛው መንገድ። ቀጣዩ የምንጠቅሰው ጉዳይ መጀመሪያ መውሊድን ያከበሩት እነማን ናቸው? ነቢዩ ዓለይሂ ሰላቱ ወሰላም ከስደታቸው ጊዜ ጀምሮ ሲቆጠር 4 ክፍለ ዘመን ካለፈ በኋላ የመጡት ዑበይድያዎች፣ ግብፅ አገር ላይ ኡመራ መንግስት የነበሩት እነሱ ናቸው ይህንን የሰሩት። ዑበይድያ ይባላሉ። ወደ በኑ ዑበይድ የሚጠጉ፣ ወደ ዑበይድ የሚጠጉ በኑ ዑበይድ። ዑበይድ ደግሞ ያደገው የሁዲ ቤት ወይንም መጁሲ ቤት ነው። እሳት አምላኪ ቤት፣ ከአላህ ዲን ጠላቶች፣ እሳት አምላኪዎች አይሁዳን እንደነሱ እንድትክዱ ፈለጉ ያለው አላህ ከነሱ ኸይር ይመጣናል፣ ከነሱ መልካም ይመጣናል፣ ለእኛ ጥሩን አስበው ነው። ወላሂ ወቢላህ አይደለም። ፈሊዛ አላህን እንፍራ፣ እንመለስ። መጀመሪያ ይህንን ያረጉት ዑበይድያዎች ናቸው። 5 መውሊድን ፈጠሩ። የነቢዩ ውልደት፣ የፋጢማ ውልደት፣ የሐሰን፣ የሁሴን፣ ሌሎችንም ውልደቶች ምናከብርበት ብለው አመጡ። መጥተው ተከተሏቸው። ዒልም የሌላቸው እውቀት የሌላቸው ሙስሊሞች ውልደትን ከሆነ ይኸው እነሱ ናቸው የሰሩት፣ ሌላም የፈጠሩት ውልደት አለ። ለምን ያህን አትተገብሩም ታዲያ? ፈሊዛ አላህን እንፍራ። ይህ የሚያስይዘው መረጃ እንደሌለው ነው። ሰሓቦች ያልሰሩት ዒባዳ ዒባዳ ሊሆን አይችልም። ሰሓቦች ያልሰሩት መልካም ነገር መልካም ሊሆን አይችልም። አላህን እንፍራ። በዚህ እንቆም። አላህ ስብሓነሁ ወተዓላ ሁሉንም ቀናውን መንገድ ይምራው። አላህ ሁሉንም ሐቁን መንገድ ያመላክተው። አላህን ሰምተው ከሚጠቀሙት ያድርገን።